6 ወር ከ15 ቀን ነው የተሸከምኩት።
ስንት ወር?
ነሐሴ 24 ጀምሮ እስከዛ ድረስ በፌስታል ነበር የተሸከምኩት። ሁለት catheter ነው የተደረገልኝ።
ሁለት?
አዎ ሁለት። አንዱ እምብርቴ ስር ነው፣ አንዱ ብልቴ ላይ ነው የተደረገ። እዚያ ጋር ነው ጠርተኸኝ አመተህ እዚህ ጋር አገለገልኩ።
የቱ ጋር ነበርክ? ምንድን ነው የምን ቱቦ ነው ያዝከው?
የእግዚአብሔር ሰው ቱቦ አለ፣ ሰውነቱ ላይ ቱቦ አለ።
ይዞ ነው።
አዎ።
ቱቦ ያለው፣ አዎ። ካንሰር፣ አዎ። ቀጠሮ አለ፣ አዎ። ከዚህ ግቢ ስትሄድ ቱቦ ይወጣል፣ ካንሰር የለም፣ ተፈውሰሃል።
እግዚአብሔር ይመስገን።
ቀጠሮ ለመቼ ነው ያለው አሁን?
ቀጠሮ አንደኛው በ13 አንዱ በ19።
እሺ፣ እዚህ ምን አለ? ብረት አለ።
አዎ፣ ከ10ኛ ፎቅ ነው የወደኩኝ። ከ10ኛ ፎቅ ላይ ወድቄ ነው።
ወድቄ ነው።
አዎ።
እደግ ማየው ጉዳይ ልንገርህ። አሁን ያንተ ጉዳይ አንደኛ በቅርብ ጊዜ አንተ ሸባ ነበር የምትሆነው። ደግሞ ቀጥሎ ወደ ካንሰር ተቀይሮ ያለው part ነው የማየው። ቀጥሎ ያለው የት ነው አንተ አሁን?
ምኒልክ ሆስፒታል አዎ።
ያለው? ሁለቱም ግን ላይ እንዲህ ነው የምትሆነው። ነገ ጠዋት ተኝተህ ስትነሳ በሽታ አታገኝም።
ሆስፒታል በሄደበት ይሄ ጉዳይ ወደ ካንሰር ተቀይሯል። ካንሰር ሆኖብሃል። አንደኛ መፈወስ አትችልም፣ ሁለተኛ እንደዚህ ሆነ ትሞታለህ አሉት። ይህን አዋጅ ይዞ መጣ። አንድ ወር አልሞላም እኮ ይሄ ነገር። ከዛ መካከል ጠራ፣ ተፈውሰሃል፣ check ተደረገ፣ ይሄን ውሃ ጠጣ አልከው። አሁን እንደ ቀድሞ እንደ መጀመሪያ ወራቱ ፍጹም ጤነኛ ሆኖ ይሸናል። ካንሰር የሚባል በሽታ የለም።
በሽንት ቱቦ ገብቶ ካንሰር ሰምቶ ሞት የሚጠብቅ በጭንቅ ያለው ሰው ዝም ብሎ ግቢ ገብቶ ተፈውሶ መሄድ። እነሱ ምን አሉ አንተን?
ከዚህ ወደ እንትና ቱቦ ተመቶ ተበላሽቷልና surgery ተደርጋለህ ብሎ ባለፈው አርብ ሳምንት ነው በዚህ እግርም ያለ surgery ያደረጉት። Surgery ያደረጉት።
Surgery።
አዎ።
ይሄ ወይ አንተን አይደለም? አባት እግዚአብሔር ሆይ መንፈስ ይረፍ። ሁለት ቱቦ ነው ያለው እዚህ።
አዎ፣ አንዱ እምብርት ላይ ሽንት መሽና ላይ ነው ያለው። አዎ፣ አንዱ እምብርት ላይ አንዱ ሽንት መሽና ላይ ነው
ያለው። ለአንተ በህይወት ምርጥ ቀን ይሄ ቀን ብቻ ነው።
አሜን።
ይህ የሚሰራው ጌታ የሌሎች አምላክ ቢሆን ኖሮ ያስቀናኝ ነበር። ጌታዬን አምናለሁ። ለሙሉ ምስጋና እንገናኛለን።
አሜን።
ላከ ነቢይ ሕያው ጌታ ዝም ካለ በሽታውን ችግሩ ይቀጥላል።
እውነት ይቀጥላል፣ ይቆማል።
ጌታ ግን በቃ ካለስ በቃ።
ክብር ለሚገባው ጌታ ክብርን አምጡ። ይገባዋል ለናዝሬቱ ኢየሱስ፣ የሥራው ባለቤት እሱ ነውና የፈውሱ የተአምራት የድንቅ ባለቤት እሱ ነው። በመካከላችን ድንቅን እያደረገ ላለው ለሰማይ አምላክ እግዚአብሔር ክብር ይሆን። ታስታውሱት እንደሆነ አላውቅም። አባ አንተ ራሱ የምትረሳው ይመስለኛል።
ከዚህ መካከል ነው ፎቅ ወደቀ። በጣም የሚገርመው ነገር ሽንት መሽናት አይችልም ነበር። ቱቦ ተሰክቶ የነበረው ልጅ አሁን ለናዝሬቱ ኢየሱስ፣ ለናዝሬቱ ኢየሱስ።
ጉባኤ ድጋሜ ይቆማል።
ገብቷል ኢየሱስ በግርማ በዚህ ቤት እየተራመደ እየተራመደ ከፍ አድርጉና መጥቷል ኢየሱስ በግርማው ቤት እየተራመደ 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 አሸብሽቡ ዝቅ ጩጩ ይለኛል የማደርገው ሳጣ። አቤት አቤት መልካምነት ወደ እኔ የመጣ እሰይ መጮህ ያምረኛል ቃላት እያጠረኝ ጩኸት ብቻ ጩኸት ብቻ እያደረክልኝ ፍቅር ትዝ እያለኝ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ የሰማ ይታይ እንደረዳ አገር ምድሩ ይወቅ እንዴት ብሎ ዝም ይላል? እንዴት ብሎ ዝም ይላል? በጩኸት ያከብርሃል።
እሰይ አንዴ ቁጭ በሉ።
እሱ ብቻ አይደለም። ሆስፒታል በሄደበት ይሄ ጉዳይ ወደ ካንሰር ተቀይሯል። ካንሰር ሆኖብሃል። አንደኛ መፈወስ አትችልም፣ ሁለተኛ እንደዚህ ሆነ ትሞታለህ አሉት። ይህን አዋጅ ይዞ መጣ። አንድ ወር አልሞላም እኮ ይሄ ነገር ገና ወር አልሞላውም። ከዛ መካከል ጠራ፣ ተፈውሰሃል፣ check ተደረገ፣ ይሄን ውሃ ጠጣ አልከው። አሁን እንደ ቀድሞ እንደ መጀመሪያ ወራቱ ፍጹም ጤነኛ ሆኖ ይሸናል። ካንሰር የሚባል በሽታ የለም። የሰማይ አምላክ እግዚአብሔር ነፃ አውጥቶታል። ጩኸት ለጌታ።
ሃሌሉያ። አንዴ ቁጭ በሉ እስቲ እና ጠጋ በልልኝ፣ እዚህ ቁምልኝ። ጌታ መልካም አይደለ?
መልካም ነው።
አይናችን እያየ ወንድ ነው በሽንት መሸናት ቱቦ ገብቶ ካንሰር ሰምቶ ሞት የሚጠብቅ ዝም ብለህ በአእምሮ አስብ እስቲ። በሽንት መሸናት ቱቦ ገብቶ ካንሰር ተብሎ ትሞታለህ፣ ግን ትንሽ እድሜ እስቲ ለማንኛውም ተብሎ በጭንቅ ያለው ሰው ዝም ብሎ ግቢ ገብቶ ተፈውሶ መሄድ።
ኢየሱስ።
ዝም ብሎ ቱቦ ይዞ ገብቶ ተፈውሶ ዝም ብሎ መሄድ፣ መቶ ተፈውሶ መሄድ፣ ዝም ብሎ HIV ይዞ መቶ ተፈውሶ መሄድ፣ ልጅ አጥቶ መቶ ዝም ተፈውሶ መሄድ።
ኢየሱስ። ኢየሱስ። አዳኝ ኢየሱስ።
እባካችሁ እኔ ቤቱን ወድጄ ያለው፣ ቤቱን ወድጄ ያለው እባክህ እስቲ አሜን። ይህ የሚሰራው ጌታ የሌሎች አምላክ ቢሆን ኖሮ ያስቀናኝ ነበረ። ደስ የሚለው የእኛ ጌታ ይፈውሳል፣ ታዲያ ቆመ ለአምላኪ ለአምላኪ
አዳኝ ነው። ይፈውሳል፣ ያድናል፣ ይታደጋል። ነፃነትና ሰላምን ፈውስ የሚሰጥ።
ሃሌሉያ።
ትንሽ በል እስኪ አንተ።
ነቢይ ሕያው በእውነት ደስ አላለም?
ወየ። በጣም ደስ ስላለኝ ነው እኔ ያወራሁት። እሱ እኔ ነኝ የማወራው እያለ አስቸግሮኝ እኮ ከደስታ
የበቀል ቅባት ፈልጋለሁ። አሁን
እ?
የበቀል ቅባት ፈልጋለሁ።
ምንድን ነው የምለው?
የበቀል ቅባት እፈልጋለሁ፣ መበቀል እፈልጋለሁ።
እንደ እሱ እኮ መኖሩ እንኳን መበቀል እኮ ነው። ባይቀባ ራሱ ዝም ብሎ መራመዱ መበቀል አይደለም እንዴ?
አዎ።
ዝም ብለህ ተራመድ፣ የራስ መበቀል ነው። ተራመድ፣ ዝም ብለህ ተራመድ። ባለፈው እዚህ ጋር ስንጸልይ ሁላችን አልቅሰናል።
እውነት ነው።
ቱቦ አይዞ እዚህ ቱቦ አያለው።
የተገለጠ። አዎ።
እ?
አዎ፣ በትክክል።
አዎ፣ አይዞ ወንድሜ ቱቦ አያለው። አዎ፣ ካንሰር፣ አዎ፣ ቀጠሮ አለ። አዎ፣ ከዚህ ግቢ ስትሄድ ቱቦ ይወጣል፣ ካንሰር የለም፣ ተፈውሰሃል። በሰዓቱ ንግግር ነው። ዛሬ ግን በአካል መጥቷል። ሃሌሉያ።
አሜን።
ማክሰኞ ቀን ነው።
አዎ።
ይሄ ወደ ሶስተኛ ሳምንት ነው።
አዎ።
ጊዜ አላገኘሁ እንጂ እስካሁን ቆየሁ እንጂ ተፈውሼ መቆየት ጌታ ፈውሶኛል እያለ ነው።
ከዚህ አካባቢ
እሰይ።
እሰይ።
አሹ።
እሹ።
አሁን በየሆስፒታል ለሚሰቃዩ ሰዎች አንተ የምትለው ጉዳይ ካለ
ናሆም አስታወስከው አይደል? ናሆም እዚህ ቀርጸውታል እኮ። በጣም ተከፍቶ ብሎ አንዳንዶቻችን ጨንቆን እንደዚህ ዞረን ሽንቱን እኮ በእንትኑ እየወጣ በፔስታል ነው የያዘው እኮ፣ ትዝ የሚልህ እኮ።
በምን ያዝክ?
በጥቁር ፔስታል።
በፌስታል ነው ይዤ መጣሁ። 6 ወር ከ15 ቀን ነው የተሸከምኩት።
ስንት ወር?
Catheter 6 ወር ከ15 ቀን። ነሐሴ 24 ጀምሮ እስከዛ ድረስ በፌስታል ነበር የተሸክመን ዞረው።
ሃሌሉያ።
ሁለት catheter ነው የተደረገልኝ።
ነቢያው።
ሁለት catheter ነው የምጠቀመው።
ሁለት።
አዎ፣ ሁለት።
እውነት ነው።
አዎ፣ አንዱ እምብርቴ ስር ነው፣ አንዱ ብልቴ ላይ ነው የተደረገው።
እውነት ነው።
አዎ፣ እዚያ ጋር ነው ጠርተኸኝ አመተህ እዚህ ጋር አገለገልከኝ።
የቱ ጋር ነበርክ?
እዚህ ጋር ካሜራማኑ አጠገብ።
እኔ አስታውሳለሁ እኮ።
ሁለት ምን አለ?
Catheter።
አንዱ በእምብርት፣
አንዱ በዚህ፣ አንዱ በዚህ፣ በብልቱና በእምብርቱ።
ላከ ነቢይ ህያው ጌታ ዝም ካለ በሽታውም ችግሩ ይቀጥላል።
እውነት ነው። ይቀጥላል።
ጌታ ግን በቃ ካለስ?
ይቆማል። በቃ እሱ በቃ ያለ ጊዜ ያበቃል።
እጃችሁ ከፍ አድርጉልኝ። እስከ ዛሬ የሚያሰቃያችሁ በኢየሱስም ከዛሬ ጀምሮ በቃ።
አሜን።
ማጣት በቃ፣ በሽታ በቃ፣ ለቅሶ በቃ፣ በቃ፣ በቃ።
በቃ። በቃ። በቃ። በቃ። በቃ።
ኢየሱስ ጌታ ነው።
ጌታ ነው።